بسم الله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله. أما بعد، السلام عليكم ورحمة الله وبركاته. ويقول الله سبحانه وتعالى في محكم تنزيله: وإذا جاءهم أمر من الأمن أو الخوف أذاعوا به ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم ولولا فضل الله عليكم ورحمته لاتبعتم الشيطان إلا قليلا. إن شاء الله ወንድሞቼ፣ አላህ ስብሓነሁ ወተዓላ በቁርአኑ ምን ይለናል? በእነሱ ላይ እኮ እርጋታ ወይንም ፍራቻ በሚመጣ ጊዜ ይበትናሉ ወይንም ደግሞ ያሰራጩታል። የሆነ ፍራቻ ሊመጣ ይችላል፣ የሆነ ጉዳይ ሊከሰት ይችላል። ብቻ ያን በመያዝ በየቦታው ያራግቡታል ይለናል። ይህን ከማድረግ ይልቅ ግን እነሱ ቢመልሱት ወደ መልእክተኛው ያን ጉዳይ እነሱ ይዘው በማያውቁት ነገር ከሚዘፈቁ ይልቅ በዚያ ነገር ላይ ወደ ረሱል ያን ነገር መልሰው፣ እንደዚሁም ደግሞ ወኢላ ኡሊል አምሪ ሚንሁም ከነሱ መካከል ወደ ጉዳዩ ባለቤት ወደ ሆነው ሰው ወደዚያ ሰው መልሰው፣ ማለትም ወደ አዋቂዎች ማለት ነው። ወደዛ ቢመልሱት እኮ ለዓሊመሁ አለዚነ የስተንቢጡነሁ ሚንሁም ከነሱ መካከል የሚያወጡ የሆኑ አካሎች አውጥተው ትክክለኛ የሆነውን ነገር ያስቀምጡ ነበር፣ እስቲንባጥ ያደርጉ ነበር። ይህም ቢያደርጉ ኸይር ነበር። እነሱ ይህን ነገር ይዘው በማያውቁት ነገር ላይ ከማዞርና እንደዚሁም ደግሞ በሰዎች መካከል ብዙ ፊትናን ከመቀስቀስ ይለናል አላሁ ሱብሓነሁ ወተዓላ ማለት ነው። ስለዚህ ይህ የሚያስይዘን ምንድን ነው? አላህ ሱብሓነሁ ወተዓላ እያስጠነቀቀን ነው። አንድን ነገር የማናውቀው የሆነውን ነገር ይዘን ሰዎችን በዚያ ነገር ላይ ፊትና ውስጥ መክተት እንደዚሁም ደግሞ በሰዎች መካከል መጥፎን ነገር ማስፋፋትን እየከለከለን ነው። ይህን ከማድረግ ይልቅ ወደ አዋቂያኖች ወደ ነገሩ ባለቤቶች ነገሩን መልሰን ከነሱ ፍርዱን ብንጠብቅ ኸይር እንደሆነ እያስቀመጠልን ነው። እንግዲህ እንደሚታወቀው እስከ ዛሬ አቋማችን የነበረው አልጀምዕያ ወይንም ደግሞ ጀምዕያ ወይንም ማህበር የሚባለው ነገር ላይ ያው ቢድዓ እንደሆነና እንደዚሁም የሰሩት ሰዎችን ከሱ የተከላከሉ የሆኑ ሰዎችን ቢሙጀረዲ መን አጃዘ ይቻላል ያለውንም ሰው ዑለሞች ሲቀሩ ምን እንል ነበር? እና በድዕ ነበር ማለት ነው። ሙብተዲዖች ናቸው እንል ነበር። ሐቂቀተን በእውነታ ለማየት ወይንም ደግሞ ትክክለኛ የሆነ መነጽር ለገጠመ ሰው ግን እስከዛሬ ይህ ስራችን ትክክል እንዳልሆነ መረጃ ትክክል እንዳልሆነ ነው መረጃው የሚጠቁመው ማለት ነው። አላህ ሱብሓነሁ ወተዓላ የሰውን ልጅ የሆነ ቦታ ላይ ያደርገዋል ለፊትና ማለት ነው። አላህ ሱብሓነሁ ወተዓላ ሊየብልወኩም እንዳለው ለፊትና አላህ ሱብሓነሁ ወተዓላ ብዙ ነገር ያደርጋል። ስለዚህ አላህ ፊትና ነው ያደረሰብን። ይህን ፊትና ተቋቁሞ ወይንም ደግሞ መረጃውን ከዚህ ከዚህ አጣርቶ ከዑለሞች ጋር ተጠግቶ ይህን ነገር ያወቀ ለዚህ ሰው ምንኛ ማርለት። ነገር ግን ያልተረዳ ግን ቀስ ብሎ ሁሉንም ነገር ማጣራት ይኖርበታል እላለሁ። ከዚህ በፊት እንደምታውቁት ጀምዕያን በተመለከተ ብዙ ሪከርዶችን ለቅቄ ነበረ። ግን ያ ሁሉ ስህተት እንደሆነና እንደዚሁም ደግሞ መያዝ የሌለባችሁ ነገር እንደሆነ ለመጠቆም እፈልጋለሁ። ለምን ከተባለ ከማስረጃ አንጻር እንደሚታወቀው ከሰለፎችም ስንመለከት እንደዚሁም ደግሞ ካለፉትም ኡማዎች ስንመለከት ተውባ የሚባለው መመለስ የሚባለው ነገር ላቡድ ነው፣ ምንም ጥርጥር የለውም። አንድ ሰው ያለሁበት ጉዳይ በጣም ከባድ ነው፣ በጣም ወደ አዘቅት የሚወስድ ነው ብሎ እስካሰበ ድረስ መመለስ ግዴታ ነው። ያ ወደ አዘቅት የሚወስደው የሆነው መንገድ ከተበየነለት በኋላ ማለት ነው። ምናልባት ግልጽ ላይሆንለት ይችላል እስከተወሰነ ጊዜ አላህ ሱብሓነሁ ወተዓላ አልሻውምና ማለት ነው። ግን ግልጽ በሆነለት ጊዜ መመለስና ያን መመለሱን ደግሞ ግልጽ ማድረግ ግዴታ ነው። በሱ ልክ ሰለፎች ሲሰሩት እንደነበሩት ማለት ነው። ብዙዎች ሚነ ሰለፍ ማለት ነው ሚነ ልዑለማ አረባኒይን ረሂመሁሙላህ ምን ያደርጉ ነበር? የሆነ መስአላ ላይ ይገባሉ፣ ሐታ አቂዳ ውስጥ ማለት ነው። ከተሳሳቱ በኋላ ሐታ ቢድዓ ውስጥ ከፈቀዱ በኋላ እንደገና የሚመለሱበት አጋጣሚ አለ። ይህ ነገር ቢድዓ ነው ካሉ በኋላ ተመልሰው አይ አይደለም የሚሉበት አጋጣሚ አለ። ስለዚህ መመለስ የሚባለው ነገር በጣም የሚወደድ ነው፣ በጣም የሚደገፍ ነው ማለት ነው። ስለዚህ ይህ ከመረጃ አንጻር እስካሁን የተናገርኩት የሆነው ንግግር ከመረጃ አንጻር በጣም የሚጻረን ነው። እንደዚሁም ደግሞ ሰዎችን ማለትም ጀምዕያ ውስጥ ያሉትም ሊሆን ይችላል፣ ከዚያም ውጭ ያሉ የሆኑ ሰዎች ሊሆን ይችላል። ማለትም ከነሱ የሚከላከሉ በድያቸዋለሁ ባይ ነኝ በራሴ ማለት ነው። ይህ ለምን ሆነ የሚባል ጥያቄ ሲነሳ ያው አንድ ሰው መቼም የሆነ ነገር ሳያገኝ የሆነ ነገር ሊናገር አይችልም። በመረጃ ነው። እንግዲህ እንደሚታወቀው አህሉ ሱና ወልጀማዓዎች የሆነ ነገር ሲያስቸግራቸው ወይንም ደግሞ የሆነ ነገር ብዥታ ሲፈጥርባቸው ወዴት ነው የሚመልሱት? ወደ ቁርአን፣ ወደ ሐዲስ ከአላህ ሱብሓነሁ ወተዓላ እንደሚለው ማለት ነው። ስለዚህ ያን ከመለሱት በኋላ ያን ነገር በቁርአንና በሐዲስ ሚዛን አይተውት ለማንም ሳያደሉ እንደዚሁም ደግሞ ማንም ላይ ተዓስብነት ሳይኖርባቸው ትክክለኛ የሆነ ፍርድ ያስቀምጣሉ። ስለዚህ እኔም በቻልኩት አቅም ይህን ነገር ወደ ዑለሞች ንግግር እንደዚሁም ደግሞ ዑለሞች የጠቀሱት የሆነው ወደ ሐዲስ ወደ ቁርአን ተመልክቻለሁ በራሴ። እንደዚሁም አንዳንድ ዱዓቶች የለቀቁትን የሆነን መልእክት አዳምጫለሁ። ሁሉንም ነገር ግን ሳዳምጥም ሆነ ስመለከት ያየሁት ነገር ምንድነው? ዋነኛ መሰረት የሆነ ነገር ማንም ከአህሉ ሱና ወልጀማዓ ሰለፍ ዑለሞች ይህን ተግባር ማለትም ማህበርን በመፍጠርና በመስራት ከአህሉ ሱና ወልጀማዓ ይወጣል ብሎ የተናገረ የለም። ተመልከቱ ወንድሞቼ፣ አሁን እኛ ምን ሄደው በማን ነው? በዑለሞች ነው። እኛ ከራሳችን የሆነ ነገር ፈጥረን ልንናገር አንችልም። አንድ ነገር ስንናገር ዑለሞች ሊቀድሙን ይገባል። ስለዚህ አሁን ይህ ነገር ማን ነው የቀደመን? እኛ እስከዛሬ ሙብተዲዖች ስንላቸው ነበር። ማንኛውንም ሰው የምትይዙልኝ ነገር ምንድነው? ጀምዕያ የሚባለው ነገር በምንም አኳያ ይሁን ጥርት ያለውም ይሁን ምንም ይሁን ብቻ ጀምዕያ ከተባለ ያ ሰው ምንድነው? ጀምዕይ ነው፣ ሙብተዲዕ ነው፣ ضال ሙዲል ነው። فهو انحرف عن طريقة أهل السنة والجماعة ብለን የምንይዘው ማለት ነው። ነገር ግን ይህን ያለ ዑለማ አለ እንዴ? አንድም የለም። ምናልባት እንኳን ይህን አይደለም የከለከሉት ራሱ የተወሰኑ ናቸው። ያም ከመሆኑ ጋር አሁን ብዛት ማነስ አይደለም ዋናው ነገር ማለት ነው። ነገር ግን የከለከሉትም ለራሳቸው ከአህሉ ሱና አውጥተዋል። ቢያወጡ አንድ ነገር ግን አላወጡ። አህሉ ሱና ወልጀማዓ የሚባለው በዚህ በጀምዕያ የሚገደብ ነው። ወይንም ደግሞ ይህን ጀምዕያ የሰራ ሰው ከአህሉ ሱና ወልጀማዓ ይወጣል የሚልን ሁክም ብይን አላስቀመጡም። ስለዚህ እኛ የት አግኝተን ነው እስከዛሬ ስንል የነበረው የሚለውን በሕት ብናደርግበት ትልቅ ነገር እናገኛለን ማለት ነው። ስለዚህ ኢንሻአላህ ዋናው ነገር ቅድም እንዳልን ወደ ዑለሞች መጠጋት ነው። የዑለሞችን ንግግር እንስማ። እንደዚሁም ደግሞ የሌሎችንም እንደዚሁ እኛ ጀምዕዮች ናቸው እያልን ስንወርፋቸው የነበሩ አካሎችን የእነሱን ንግግርም ምንድነው የሚሉት ብለን እናዳምጥ። ከሁለቱ ሳንሰማ አንዱን ብቻ ሰምተን ፍርድ መስጠቱ ያስቀጣናልና ማለት ነው። ለምን እዚያኛው ያለው ምን አይነት መረጃ እንደሆነ አናውቀውም። እዚህ ቦታ ብቻ አንዱ ላይ ተቀምጠን አንዱ ላይ ፍርድ የምንሰጥ ከሆነ ይህ ፍትሃዊ የሆነ ፍርድ አሰጣጥ አይባልም ማለት ነው። ሁለቱንም መመልከት አለብን ከመረጃ አንጻር፣ እንደዚሁም ደግሞ ከደሊል አንጻር ምንድን ነው የትኛው ይበልጣል ብለን ልናይ ይገባል ማለት ነው። ስለዚህ ይህን ነገር አላህ Subhanahu Wa Ta'ala ባገራው መልኩ ብንመለከት የምንመለከተውም ሆነ ጭብጡን የምንይዘው መጨረሻ ላይ ልባችን ንጹህ ከሆነና ተዓስብነት ከሌለብን ጀምዕያ የሚባለው ነገር በሷ ምክንያት ወይም ማህበር የሚባለው ነገር በሱ ምክንያት ምንም አይነት ሰው ከአህሉ ሱና ወልጀማዓ እንደማይወጣ ነው። ቢሙጀረዲ አን አጃዘ ሀዘ الفعل ማለት ነው። ይህን ፊዕል ዝም ብሎ አበቃ ወይም ደግሞ ይቻላል አለ ከአህሉ ሱና ወልጀማዓ ይወጣል የሚል ሁክም እንደሌለ ነው የምናየው ከዑለሞች ንግግር። ስለዚህ እኛ የምንይዘው ወይንም ደግሞ እኛ የምንከተለው ማለት ነው በዚህን ሰዓት ዑለሞች ናቸው። እኛ ቁርአንና ሐዲስን በእነሱ ግንዛቤ እንወስዳለን። እነሱ ባላቀሩ ኑሮ፣ እነሱ ኪታብ ጽፈው ባላስተማሩ ኑሮ አናውቀውም ይህን ሁሉ ዒልም ማለት ነው።
ስለዚህ አላህ ስብሓነሁ ወተዓላ ሱረቱል አንቢያ ላይ እንደሚለው ወማ አርሰልና ሚን ቀብሊከ ኢላ ሪጃላ ኑሒ ኢለይሂም አነሁ ላ ኢላሃ ኑሒ ኢለይሂም ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን። አላህ ምን ይላል? ካንተ በፊት ምንምንም አላክንም ከመልእክተኛ ወንዶች ቢሆኑ እንጂ ይላል አላህ ስብሓነሁ ወተዓላ። ኑሒ ኢለይሂም ወደ እነሱ መልእክትን እናወርዳለን። ፈስአሉ አህለ ዚክር፣ አህለ ዚክር ወይንም ደግሞ የዚክር ባለቤቶችን አዋቂያኖችን ጠይቆ إن كنتم لا تعلمون እናንተ የምታውቁ ካልሆናችሁ ይለናል። ስለዚህ አላህ እውቀቱን ወደ አዋቂያዎች ጠይቁ ብሎ አስጠግቷል። ስለዚህ እውቀት መጠየቅ ያለብን ከነሱ ነው። ይህ ማለት ቢሳሳቱ እንቀበላቸዋለን ማለት አይደለም። أقوال العلماء يستدل له ولا يستدل به፣ ማስረጃ ይፈለግለታል እንጂ ማስረጃ አድርገን ልንሟገትበት አንችልም። ይህ እርግጥ ነው። ነገር ግን ምንም በራሳችን የሆነ ንግግር ይዘን ከዑለሞች ያላገኘንም ልንናገር ደግሞ አይበቃልንም። አላህ Subhanahu Wa Ta'ala አይፈቅድም ይሄ። እንደዚሁም ደግሞ ከባድ የሆነ አካሄድ ነው የምንሄደው በዚህ አካሄድ ከሄድን ማለት ነው። ስለዚህ የዑለሞችን ንግግር በደንብ ልናየው ይገባል አተኩረን። እነሱ ቢድዓ ነው እንኳን ብለው ሙሉ ቢስማሙ ሙብተዲዕ ይሆናል የሰራው ሰው እስካላሉ ድረስ ለሙብተዲዕ አንልም። ለምን? አህሉ ሱና ወልጀማዎች ቢድዓ ነው በተስማምተውበት ወይንም ደግሞ ዑለሞች ቢድዓ ነው እያሉት የሚሰራ ወይም ደግሞ ሰሪው አካል ሙብተዲዕ የማይባልበት ብዙ መስአላ አለና ማለት ነው። ያን ይሰራዋል ቢድዓ ነው ተብሎ ታስቧል። ያ ነገር ቢድዓም ነው ብይኑ ሲታይ ግን የሚሰራው ሰው ሙብተዲዕ አይባልም። ስለዚህ ዑለሞች ምን መሆን አለበት? ልክ እንደ መውሊድ ይህን የሰራው ሰው ሙብተዲዕ ይሆናል ብለው መናገር አለባቸው ማለት ነው። ካለበለዚያ አንተ እኔ እየተነሳን هذا مبتدع ضال مضل ልንል አይፈቀድልንም ማለት ነው። ነገር ግን ይህን ፊዕል የሰራ ሙብተዲዕ ነው ሲሉ ይህን የሰራ እኛም ተከትለን ከዑለሞች ሙብተዲዕ ነው እንላለን ማለት ነው። ለሁለት ከተኻለፉ መረጃ ያደፋውን እንይዛለን ማለት ነው። ከዚያ ውጭ ምንም ዑለሞች ባላሉበት መንገድ ላይ ገብተን እኛ መዋዠቅና በማያገባን መግባት ሰዎችን መበታተን አይፈቀድልንም። ሙእሚኖችን አዛ ማድረግ ማስቸገር፣ ለሱና የሚሮጡ ሰዎችን መተቸት ጥሩ አይደለም። አላህ Subhanahu Wa Ta'ala ምን ይለናል? ወለዚነ ዩእዙነ አልሙእሚኒነ ወልሙእሚናት ቢገይሪ መክተሰቡ ፈቀድ ኢሕተመሉ ቡህታናን ወኢስመን ሙቢና ይላል። እነዚያ አማንያን ወንድ አማንያኖችንና ሴት አማንያኖችን የሚያስቸግሩ የሆኑ ባልሰሩት በሆነው ወንጀል ባልሰሩት ወንጀል መወቀስ በሌለባቸው ነገር የሚወቅሱና አዛ የሚያደርጉ ሰዎች ፈቀድ ኢሕተመሉ በእርግጥ እነዚህ ሰዎች ተሸክመዋል ቡህታናን ቅጥፈትን ወኢስመን ሙቢና እንደዚሁም ግልጽ የሆነን ወንጀልን ተሸክመዋል ይላል። ስለዚህ ይህ ሁሉ ትልቅ የሆነ ወንጀል ልንጠነቀቅበት ይገባል። ነብዩ አለይሂ ሰላቱ ወሰላም ለሙዓዝ ኩፍ ዐለይከ ሀዛ ብለውታል። እች ምላስህን ያዝ ብለውታል። ዝም ብለህ አትናገር ነው። እሱም ምን አለ? ያ ረሱላላህ አነሕኑ ሙአኸዙነ ቢማ ነተከለሙ ቢሂ አልሲነቱና፣ እኛ ምላሳችን በሚናገረው ነገር እንያዛለን እንዴ አለ። ሰኪለትከ ኡሙከ ያ ሙዓዝ፣ አንተ ሙዓዝ ሆይ እናትህ ትጣህና እንዴት እንዲህ ትላለህ? ይህ ነቢ ዓለይሂ ሰላቱ ወሰላም እንደምናውቀው እኛ በአማርኛ አንተ አፈር ብላና እንደምንለው ቀለድ እያደረግን ማለት ነው። እንዴት እንደዛ ትላለህ? ሰዎችን ወደ ጀሃነም በፊቶቻቸው አው አላ መናሒሪሂም ወይም በኮሽኮሻቸው ወደ ጀሃነም የሚደፋው ምን ሆነና? ልክ ነቢ ዓለይሂ ሰላቱ ወሰላም ብዙውን ጀሃነም የሚያስገባው አሉ ምንድነው? በይነ ሸፈተይን ወበይነ አልፈኺዘይን አሉ። ብዙውን ሰዓት ወደ ጀሃነም የሚያስገባው ሰዎችን በከንፈር መካከል ያለችውና በጭን መካከል ያለው ነገር ነው አሉ። ይህ ምን ማለት ነው? ብልትና ምላስ ማለት ነው። ስለዚህ ልንጠነቀቅ ይገባል ማለት ነው። የምንናገረው ነገር አላህ Subhanahu Wa Ta'ala ነገ የውመል ቂያማ የሚያሳየን የሆነ ነገር ነው። አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲሂም ወተሽሀዱ አርጁሉሁም ቢማ ካኑ የክሲቡን ነው የሚለው። የዚያን ሰዓት አፎቻቸውን እንዘጋለን፣ እጆቻቸው ያናግሩናል፣ እንደዚሁም እግሮቻቸው ይመሰክራሉ እነሱ ሲሰሩት በነበረው ነገር። ተመልከቱ፣ ነገ የውመል ቂያማ እጆቻችን ይመሰክራሉ። ስለዚህ ልንጠነቀቅ ይገባል፣ ልናጣራ ይገባል። ልክ አላህ Subhanahu Wa Ta'ala إن جاءكم فاسق بنبإ فتبينوا እንደሚለው። ስለዚህ ማጣራት አለብን። ከዛም ከዚህም ብለን መረጃ መልቀም አለብን። ዝም ብለን ከአንዱ ወግነን ወንድማችን ስለሆነ ወይም አጎታችን ስለሆነ ከአንዱ ወግነን ልንሄድ አይገባም ማለት ነው። ይህ ለኛ ለየውመል ቂያማ የሚጠቅመን ነገር አይደለም፣ በል ጸጸት ውስጥ የሚከተን ነገር ነው። እኛ ሙእሚኖች ወይም እኛ ሙስሊሞች የምንሰራው ሙስሊሞች አፍወን ለምንድን ነው? ለጀና ወይንም ደግሞ ነገ አላህ Subhanahu Wa Ta'ala አላህ ሱብሓነሁ ወተዓላ ፊት ለፊት ሊልፈውዝ ነው፣ ጥሩን ነገር ለመገጠም ስንል ነው። ስለዚህ ይህ ደግሞ የሚሆነው በዚች ዱንያ ላይ ኸይርን ነገር ስንሰራ ነው። አማንያንን አዛ ከማድረግ ስንወገድ ነው። ልክ ነቢዩ ዓለይሂ ሰላቱ ወሰላም እንደሚሉት አላህ ሱብሓነሁ ወተዓላ እንደዚህ አለ አሉ ሐዲስ አልቁድሲ ላይ ማለት ነው። መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ፣ የኔን ወልይ የኔን ወዳጅ ጠላት አድርጎ የያዘ በጦርነት አውጄበታለሁ። ስለዚህ ቀላል አይደለም። አላህ ሱብሓነሁ ወተዓላ የሚወዳቸውን እኛ እንደዚህ ናቸው እንደዚህ ናቸው እያልን መናገር አላህ ሱብሓነሁ ወተዓላ እንዲጠላን ያደርጋል ማለት ነው። ስለዚህ ኢንሻአላህ መመለስ አለብን። ያለውን ነገር በደንብ አጤነን ማየት አለብን። እስካሁን የነበረው የኔ record ባጭሩ ምንድነው ስህተት ነበረ ማለት ነው። ይህ ደግሞ መመለስ አላህ ሱብሓነሁ ወተዓላ የሚወደው የሆነ ነገር ነው። ኢንሻአላህ ትምህርት ለሁሉም ትምህርት ይሆናል ብዬ ተስፋ አደርጋለሁኝ። ማንም ሰው ስላወደሰው ወይንም ደግሞ የሚተቸው ሰው ስላለ ከሐቅ ወደ ኋላ ማለት የለበትም። ሁሌም ወደፊት ነው። ሁሌም ወደ ሐቅን ፍለጋ ነው። መቼም ቢሆን ሐቅን ካገኘን ከማንም ቢሆን እንይዘዋለን። እኛ በቤተሰብ ጉዳይ ገብተን ሐቅን አንተው፣ እንደዚሁም ደግሞ ቤተሰቦቻችን እዚህ ጀማዓ ስለገቡ እዛኛው ጀማዓ አንገባም። እኛ ሁሌም የምንከተለው አልሐቅ ሐቅን ነው የምንከተለው ማለት ነው። ሐቅ በሄደበት በሙሉ በአላህ ሱብሓነሁ ወተዓላ ፍቃድ እንከተላለን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? መረርቱ ለይለተል ኡስሪየ ቢ ቢቀውሚን ለሁም አዝፋር ይላሉ ሚን ኑሓሲን يخمشون بها وجوههم وصدورهم فقلت من هؤلاء يا جبريل؟ فقال هؤلاء الذين يأكلون لحم الناس ويقعون في أعراضهم። ተመልከቱ እንግዲህ ነቢ ዓለይሂ ሰላቱ ወሰላም ምን አሉ? እኔ በእኔ ወደ ኢስራና ሚዕራጅ በተደረገልኝ ጊዜ በሚሄድ ጊዜ የሆኑ ሰዎችን አየሁኝ አሉ ነቢ ዓለይሂ ሰላቱ ወሰላም። በጣም ትልቅ የሆነ ጥፍር አላቸው፣ ከነሐስ የሆነ ጥፍር ማለት ነው። ፊቶቻቸውን፣ ልቦቻቸውን፣ አጠቃላይ ሰውነታቸውን ይሞጭራሉ ወይንም ደግሞ ይዋጣሉ ማለት ነው። ከዚያም አልኩት ለጅብሪል፣ አንተ ጅብሪል ሆይ እነኚህ እነማን ናቸው አልኩት። እነኚህማ የሰዎችን ስጋ የሚበሉ ናቸው፣ ማለትም የሚያሙ ማለት ነው። እንደዚሁም በክብራቸው ላይ የሚወድቁ ናቸው። ስንቶችን በምላሳችን እንትን ብለናል። ስለዚህ አፉታ ልንጠይቅ ይገባል። አላህ ሱብሓነሁ ወተዓላ ወደ አላህ ሱብሓነሁ ወተዓላ ልንመለስ ይገባል ማለት ነው። በመጀመሪያ ዋናው ነገር ከመረጃው ያለንን መረጃ በደንብ ልናጣራ ይገባል ነው። ያው ነው አንድ ሰው አላህ ሱብሓነሁ ወተዓላ በፈቀደው መልኩ ካጣራ ከዚያም ዱዓ ካደረገ አላህ ሱብሓነሁ ወተዓላ በውስጡ ኸይርን ነገር የያዘን ሰው ኸይር ነገር ይሰጠዋል ማለት ነው። إن يعلم الله في قلوبكم خيرا يؤتكم خيرا كثيرا የሚለውና ማለት ነው። ስለዚህ ዋናው ነገር የልባችን ንጹህነት ነው። ከዚያም በአላህ ሱብሓነሁ ወተዓላ ፍቃድ በሱ ታግዘን ሐቅን መፈለግ ነው። ይህ ከሆነ ለማንም ተዓሱብ ካላደረግን አላህ ሱብሓነሁ ወተዓላ ወደ ቀጥተኛው መንገድ ይመራናል ኢንሻአላህ። እና ብዙ ነገሮች ሊባሉ ይችላሉ ማለት በዚህ ንግግሬ ላይ ማለትም እንዴት ይመለሳል ከዚህ ቦታ ወደዚህ ቦታ፣ ይሄ መወላወል አይባልም ሊባል ይችላል። ለይሰ ከዛሊክ፣ እንደዚህ አይደለም። መወላወል ሳይሆን የሚባለው ሐቅን መፈለግ ነው የሚባለው። መወላወልም ይባል መወልወል የሚባል እኛ ሐቅን እስካገኘን ድረስ እንከተላለን፣ ሰለፎቻችን ሲያደርጉት እንደነበሩት ማለት ነው። ስለዚህ ትክክለኛው መንገድ እስካየን ድረስ ትክክለኛው መንገድ ነው ብለን እስካሰብን ድረስ እንሄድበታለን። ይህ ባልነበረ ኑሮ ከእነ ዑመር ብን አልኸጣብ ባልሰለሙ ነበር። ለምን? ሐቁ መንገድ የኛ ነው ብሎ አስበው ነበር። ከዚያም በኋላ ነው አላህ ሱብሓነሁ ወተዓላ ሲገልጽላቸው ወደ ዲን አልኢስላም የገቡት። ስለዚህ ወደ ትክክለኛው መንገድ አውቆ መግባቱ ይህ ትልቅነት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ከነሱ ያድርገንና ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ከሚመሩት ያድርገን። اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه برحمتك يا أرحم الراحمين. وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.